ዕለተ ማክሰኞ ነሐሴ 11 ቀን 2013 ዓመተ ምህረት በአዲስ አበባ ከተማ በረዶን ቀላቅሎ የዘነበው ዝናብ በከተማዋ በተለያዩ አካባቢዎች በሰው ሕይወትና ንብረት ላይ ከፍ ያለ ጉዳት ማድረሱ ይታወሳል። በተለይም ደግሞ አሁን በምንገኝበት በዚህ መካኒሳ አካባቢ ጀርመን አደባባይ እየተባለ በሚጠራው አካባቢ ማለት ነው የስምንት ሰዎችን ሕይወት ቀጠፈ፣ የበርካቶችን ሀብትና ንብረትም አወደመ። ለመሆኑ ይህ አስቸጋሪ ክስተት በዘንድሮው የክረምት ወቅት እንዳይደገም የአዲስ አበባ ከተማ አስተዳደር ምን አይነት ዝግጅት እያደረገ ይገኛል? በቦታው ተገኝተን ቅኝት አድርገናል። አቶ ዘሪሁን አሰፋ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ ናቸው። ባለፈው ዓመት በዚህ አካባቢ የተከሰተው የጎርፍ አደጋ ዋና መንስኤ በጥናት ተለይቶ የመፍትሄ ስራዎች እየተወሰዱ ስለመሆናቸው ይናገራሉ።
ዋና ችግሩ የነበረው የድልድዩ አካባቢ 80% blocked ተደርጎ ነበር ድልድዩ። ሁለተኛ ችግሩ የነበረው ውሃው የተፈጥሮ ፍሰቱን ጠብቆ ሳይሆን የሚሄድበት አፈር በመደፋት ምክንያት የተፈጥሮ ፍሰቱን ትቶ ሌላ መንገድ አቅጣጫ ቀይሶ ነው ሲሄድ የነበረበት ማለት ነው። ስለዚህ ይሄንን ለመፍታት ሁለት እቅድ ነው ያቀድነው። አንደኛ የአጭር ጊዜ እቅድ አቅደን ነው እየተንቀሳቀስን፣ ሁለተኛ የረጅም ጊዜ እቅድ ነው። የአጭር ጊዜ እቅድ ብለን የወሰድነው የተደፈነው ድልድይ እሱን የማስጠረግ ስራ እየተሰራ ነው። ሁለተኛ የተፈጥሮ ፍሰት ውሃ ጠብቆ እንዲሄድ በተፈጥሮ ፍሰቱ እሱን አቅጣጫ ሰጠንበት የማስጠረግና የማስተካከል ስራ እየተሰራ ነው፣ እናንተ እንደሚታዩት ማለት ነው።
የመካነ ኢየሱስ ሴሚናሪየም የመልሶ ግንባታና መልሶ ማቋቋም ሴክሬታሪያት ቢሮ ኃላፊ አቶ ምህረት አለም የጎርፍ አደጋው ባለፈው ዓመት ያስከተለው ጉዳት የከፋ እንደነበር ያስታውሳሉ። ያ ክስተት በዘንድሮ ክረምት እንዳይደገምም ክፍለ ከተማ አስተዳደሩና ቤተ ክርስቲያኗ የተለያዩ ተግባራትን ማከናወናቸውን ይጠቅሳሉ።
ወንዙ ይሄ ጠመዝማዛ እንትናል፣ እሱን በማቅናት ድልድዩን ይሄ totally ድልድዩ ምናልባት አይታችሁ ከሆነ ሁለት ሶስት መውጫ ነው ያለው። ሁለቱ totally ተዘግቶ ነበር። ዋናው ደግሞ የቀረው 1 ሜትር ከ20 ነበረ። በደለል ተሞልቶ ነበር። ቆሻሻ ከሌላ ቦታ እየመጣ እየተደፋ። ስለዚህ አሁን እንደምታዩት ወንዙ ድልድዩ ጸድቷል፣ ሙሉ በሙሉ ጸድቷል። ከድልድዩ በታች ያለው ማሳ ተነስቷል። ስለዚህ ለቀጣይ 2 ዓመት ስጋት አይኖርም። እዚህ አካባቢ ይሄ ወንዝ አደጋ ሊያስከትል እስከማይችል ድረስ ሆኖ ተሰርቷል።
የአካባቢው ነዋሪ የሆኑትና ባለፈው ዓመት የችግሩ ገፈት ቀማሾች የነበሩት መምህር ገላና ሰንበታና መምህር ገርባ አብዲሳ ግን ይህ ወንዝ ዘንድሮም ለነዋሪዎች ስጋት በመሆኑ ዘላቂ መፍትሄ ሊበጅለት እንደሚገባ ይጠቁማሉ።
እውነት ለመናገር ብዙ ጥረቶች እየተደረጉ ናቸው። በመንግስት አካልም በቤተ ክርስቲያኒቷም በሴሚናሪም የምናያቸው ብዙ ስራዎች እየተሰሩ ናቸው። ሆኖም ግን ይሄ ጊዜያዊ መፍትሄ እንደመሆኑ መጠን ስጋታችንን ሙሉ በሙሉ ያቀልልናል ብለን ማመን ሊከብደን ይችላል። ስለዚህ ከዚህ የበለጠ ስራ በቋሚነት ችግሩን መቅረፍ የሚችል ስራ ቢሰራ ህዝቡን ከስጋት ሊገላግል ይችላል የሚል እምነት ነው ያለኝ።
እንግዲህ ከአምና ይልቅ የዘንድሮ ስጋትነቱ ይቀንሳል ብለን እናምናለን። ግን አሁን እየተሰራ ያለው ማስተንፈሻ ነው። ጊዜያዊ ማስተንፈሻ ስጋቱን ለመቀነስ ነው አሁን እንጂ completely ጎርፍ እንዳይገባ ያደርጋል፣ ውሃ እንዳይገባ ያደርጋል የሚል አይደለም። ያው ውሃ ሊገባ ይችላል፣ ግን የሰው ሕይወት ይቀጥፋል፣ ንብረት እንደ አምና ይወድማል የሚል ግን ብዙም expect አላረግም personally። ግን ዋና ዋና መሰረታዊ ነገር ከላይ ጀምሮ retention wall ተሰርቶ እስከታች ውሃውን ማሳለፍ መቻል አለብን።
ችግሩን በዘላቂነት ለመፍታትና የአካባቢውን ነዋሪዎች ስጋት ለመቅረፍ የረጅም ጊዜ እቅዶች ተነድፈው በሂደት ላይ ስለመሆናቸው የክፍለ ከተማው ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ወይዘሮ ኤደን ገነቱ ተናግረዋል።
አሁን ላይ አስቸኳይ ሆኖ ስላገኘ ነው ቦታውን የማጽዳት ስራ ነው እየሰራን ያለው። በሚቀጥለው ስራ ላይ ግን ቋሚ የሆነ ነገር እንደ ድጋፍ ግንብ እና የመሳሰሉ ነገሮች፣ ምክንያቱም የሰው ሕይወት ነው የሚጠፋው፣ ለማህበረሰቡም ስጋት የሚሆን ቦታ ስለሆነ ከድጋፍ ግንቡ ጋር በተያያዘ አፈር የማስጠበቅ ስራዎችን እንሰራለን። ምናልባት ችግኞችንም የመትከልና የመሳሰሉ ነገሮችን የመስራት ስራ እንሰራለን። ከዚህም በኋላ
በክፍለ ከተማው ከፍተኛ የጎርፍ አደጋ ስጋት አለባቸው ተብለው በተለዩ 15 አካባቢዎች የአፈር መንሸራተትና የጎርፍ አደጋን መከላከል የሚያስችሉ ስራዎች እየተሰሩ መሆናቸው ተጠቁሟል።